አንተ የምድር ፀሐይ ያለ ብርሃን ያራማ ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ለአኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ፊዳከ አቢ ወኡሚ ያ ረሱለላህ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ወቀውሉ ፊ ሀዚሂ ልአያ አሁን ቀደም ሲል ባለፈችው አያ ወረሕመቲ ወሲዐት ኩለ ሸይ የሚለው ሱረቱል አዕራፍ ላይ ያለችው አያት ካነ ሙቃቢለ ቀውሊ ሙሳ ዐለይሂ ሰላም ፈግፊር ለና ወርሐምና፣ ነብዩላህ ሙሳ በዱዓቸው ላይ ፈግፊር ለና ወርሐምና ብለው ነበረ። ለዛ ምላሽ ሲሰጥ ነው ወረሕመቲ ወሲዐት ኩለ ሸይ ያላቸው ይላል። በመሰረቱ እንኳን ላንተ ለከሊሜ ይቅርና ያ የኔ ረህማ እኮ ሁሉን ነገር ያካተተ ነው፣ አብሽር አንተማ የመጀመሪያው ነሲበ አልአሰድ የሚደርስህ ነው አላቸው ማለት ነው። ወሆ ወዕዱን የዱሉ ዐላ አነ الዓሲነ ሁም አይዶን መግሙሩን። ስለዚህ ነብዩላህ ሙሳና ወንድማቸው ተዛ ተጡር ሲና ሲመለሱ ያ ሙናፊቅ የተባለው ሙሳ ብኑ ዞፈር የተባለ ሰውዬ ጣዖት ሰርቶ ሀዛ ኢላሁኩም ወኢላሁ ሙሳ እያለ ሲያዘምራቸው ከቆየ በኋላ እሳቸው ሲመለሱ ነገሩ እንዳልነበረ ሆኖ አገኙት ማለት ነው። ታዲያ ወንድማቸውን እንዴት እንደዚህ አይነት ችግር ሲፈጠር አትነግረኝም ወይስ ትተሃቸው ወደ እኔ ለምን አልመጣህም በሚሉ ጊዜ እኔማ ያው ጨርሰው ደግሞ እስበርሳቸው ይባላሉ ብዬ ፈርቼ ነው በማለት ኢዕቲዛር አደረጉ ነብዩላህ ሃሩን ማለት ነው። ያኔ እንደገና እሳቸው በንዴት አገጫቸውንና ጠጉራቸውን ይዘው የወዘውዟቸው ከቆዩ በኋላ ሃሩን የእናቴ ልጅ ጥላትን አታስደስትብኝ በማለት ተማጸኗቸው። እንደገና ተሰማቸውና ለቀው ጌታቸውን ዱዓ ማድረግ ጀመሩ ማለት ነው። ያው እኔንና ወንድሜን ማረን፣ እንግዲህ የበኒ እስራኤሎችን ጉዳይ ጨረስ፣ ይሄን ያህል ዘመን ስለፋ ከርሜ ተውሂድ አስጨበጥኩኝ ስል እንደገና በአንድ ጊዜ ዘለው በዚህ ክፍተት ጣዖት አቋቁመው የሚዘምሩ ከሆነ ስለነሱ አያገባኝም፣ ቢያንስ እኔንና ወንድሜን ማረኝ አሉ ማለት ነው። ያን አላህ ሞራላቸውን ለመጠገን ወረህመቲ ወሲዐት ኩለ ሸይ፣ ምን አንተና ሃሩንን ብቻ የኔ ረህማ ሰፊ አይደለም እንዴ ሌሎችንም ወንጀለኞች ሊጨምር ይችላል አላቸው ማለት ነው። እንዳለውም በዛ በጣዖት አምልኮት የተጠመዱት እንኳን ሳይቀሩ ተውባ እንዲያደርጉ ተጠየቁ። ተውባው ሸርጡ ጠጣር ቢሆንም ያንን ተውባ ያደረጉትን ሰዎች ማራቸው፣ አዛኝ ሩህሩህ ከመሆኑ የተነሳ ማለት ነው። በሷሃቢ ደረጃ እንግዲህ ሰዎች ጣዖት አቋቁመው ሲገዙ ከቆዩ በኋላ አላህ እንደገና ምንም አይደለም ይሄ አወናባጅ ሙናፊቅ አሳስቷችሁ ነው ብሎ መማሩ የረህመቱ ስፋት አሳየ ማለት ነው። ካነ ሙቃቢለ ቀውሚ ሙሳ ፈግፊር ለና ወርሐምና ወሆ ወዕዱን የዱሉ ዐላ አነ الዓሲን ሁም አይዶን መግሙሩነ ቢረሕማ። ስለዚህ ለነብዩላህ ሙሳ በሰጠው ምላሽ ወረህመቲ ወሲዐት ኩለ ሸይ ማለቱ እንኳን እናንተን አንቢያኡላህ አልኪራምን ቀርቶ ሁሉን ነገር ያው የታወቁትን ሙጅሪሞችንም ከፈለኩኝ እምራቸዋለሁ፣ ምንም የሚከለክለኝ ነገር አለ? ምን ያጎልብኛል አለ። ወፊ ሐዲስ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህም በመነሳት ነብዩላህ ዐለይሂ ሰላቱ ወሰላም ጀዐለ ላሁ ረህመተ ሚአተ ጁዝኢን አሉ። አላህ ርህራሄ የሚባለውን ሲፈቱን 100 ክፍል አደረገው አሉ። 100 እርከን ደረጃ ደረጃ አደረገለት። አንዘለ ፊል አርዲ ጁዝአን ዋሂደን ከዛ ከመቶ አንዷን ነጥብ ብቻ ወደ ምድር አወረደና ለፍጥረታት አከፋፈላት አሉ። ርህራሄ የምትባለው ባህሪ ፈሚን ዛሊከ الجزء ከዛች ከመቶ አንዷ ነጥብ መታ ምድር ላይ ከወረደች በኋላ ወደ ለፍጥረታት ተወዘዐች ተተንትና ተተራሐሙል ኸላኢቁ ፍጥረታት የተባሉ ሁሉ በሙሉ የሚተዛዘኑትና የሚተባበሩት ከዛች ድርሻ ነጥብ አግኝተው ነው አሉ ማለት ነው። ሐታ ተርፋ ዳበቱ ሐፊራሃ እንግዲህ ሰዎች ብቻ ሳይሆን ነፍሳትና እንስሳት እንኳን ሳይቀሩ አንዲት እንስሳ እንግዲህ ከብት ምንም አታውቅም፣ የዱር አውሬ ምንም አቅል የለውም። ግን ጥጃ በሚወልዱ ጊዜ በበረሃማ ቦታ ማንም ሳይነግራቸው ሳያስተምራቸው ገና አዲስ የተወለደችውን ጫጩቷን ወይም ጨቅላዋን ልታጠባ ጠጋ ትላለች፣ ጡቷን ታቀርብላታለች። ያኔ ያቺ ልትጠባ ጠጋ በምትልበት ጊዜ በእግሯ እንዳትረግጣት በመፍራት እግሯን ታነፎቅ ተፈቀቅ ታረጋለች፣ ታነሳለች ማለት ነው። ማን ነገራት? ይቺ እንግዲህ ተተረገጠች ትሞታለች ማለትን አላህ አሳወቃት በስሜቷ ማለት ነው። እና ሐፊራ ወለዲያ ኸሸታ አንቱሲበሁ፣ ያንን ገና አዲስ የተወለደ ጨቅላ ትንሽ ነካ ብታረገው በእግሯ ሊሞት ይችል ነበር። ያ እንዳይሆን በርህራሄ እግሯን አንስታ ተቸግራ ትቆምና ታጠባለች። ይሄ ሁሉ ርህራሄ እንግዲህ ለዓለም ፍጥረታት ሁሉ ከሰው ከጂን ከሸያጢን አልፎ ለሐይዋናት፣ ለእንስሳት፣ ለተባይና ለጥቅቅን ፍጥረታትም ሳይቀር ያቻ አንዲት ረህማ ተተንትና ተበትና ነው ፍጥረታት የተባሉ የሚተዛዘኑት ይላል። ስለዚህ እናት ላይ ብዙ ጊዜ ጎላ ብሎ ይታያል፣ ማንኛውም እናት ቢሆን ማለት ነው። የእንስሳት እናቶች እንኳን ልጆቻቸውን እንዳይረግጡ እግራቸውን ያንጠለጥላሉ በማለት ገለጹ ማለት ነው። ስለዚህ እነዚህ ሁሉ እንግዲህ አንዲት ነጥብ ከመቶ አንዲት percent መታ ለዓለም ተበትና ነው ይህን ያህል ርህራሄ የሚደረገው ማለት ነው። የአላህ ግን 99ኙ እዛው እሱ ዘንድ ነው ያለው። وعندما شاهد صلى الله عليه وسلم امرأة في السبي፣ በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም ዘመቻ አደረጉና ሲጓጉ ቆይተው ጥላቶቻቸውን ታሸነፉ በኋላ ማረኳቸው፣ የጥላቶቻቸውን ቤተሰቦች ሴቶችና ልጆች ማለት ነው። እና ምርኮኞቹን በቡድን በቡድን አድርገው ከፋፍለው አስቀመጧቸው። አንዲት እናት አጉል ልጅ ገና ህፃን ልጅ ጠፍቷታል። ትቅነዘነዛለች፣ ትሮጣለች በየካምቡ ማለት ነው። ልጄ ሙቷል ወይስ በህይወት አለ እያለች ነፍሷን ስታ ትሯሯጣለች። ነብዩ አለይሂ ሰላቱ ወሰላም በአንክሮት ሁኔታዋን ይከታተላሉ። ያ ሁሉን ነገር እሳቸው በሕክማ ነውና የሚከታተሉት ማለት ነው። ሴትዮዋ ስትሯሯጥና ስትቅነዘነዝ ስታለቅስ ሲያዋት አንድ ነገር እንዳለባት ተሰማቸውና ይቺ ሰው ምን እንደሆነች ማወቅ አለብኝ ብለው ይከታተሉ ነበር ሁኔታውን ማለት ነው። እና አንዱ ግቢ ትሄዳለች፣ ትጠይቃለች፣ ታያለች። የሷ ልጅ በሰማይ ቁጥር እዛ ይኖራል ብላ ትሄዳለች፣ አታገኝም። ደግሞ ሌላ ቦታ ትሄዳለች፣ እንደዛው አታገኝም። በመጨረሻ ብዙ ስትደክም ስትሯሯጥ ከቆየች በኋላ አገኘች ልጇን ማለት ነው። በደመ ነፍስ ልጇን ያዘችና ሳም ሳም አድርጋ ከደረቷ ላይ ለጥፋ ጡቷን አጎረሰች ማለት ነው። እና ጡቷን ማግመት ልቧ እየደለቀ በደስታ ያን እያጠባች አዩአት። ያኔ ከሁሉ ነገር ጋር እንግዲህ ትምህርት አያይዘው ነውና የሚሰጡት ዋቂዕ ተጨባጭ የሆነ ትምህርት። እሳቸው ምን አሉ? አያችኋት ይችን ሴትዮ አሉ። እና እስካሁን እንዴት ነበረ ስትራወጥና ስትጨነቅ የነበረችው? አሁን ግን የምፈልገውን ልጇን አግኝታ ይሄው አቅፋ ጡቱን አጉርሳ ትስመዋለች። ምን ያህል እንደምትወደው አያችሁ አሉ። ምን ያህል እንደምትራራለት አያችሁ አሉ። አዎን አሉ። እና ይሄ ምን ያመለክተናል? የአላህን ርህራሄ ያስታውሰናል አሉ። እንግዲህ ከጌታ እንትን ጋር ላይ ያይዙት ነው ማለት ነው። እና አሁን ይቺ ሴትዮ ይሄን ያህል የምትሳሳለትና የምትወደውን ልጇን እሳት አጋግመን እዚህ እሳት ላይ ወርውሪው ብንላት እሺ ትላለች፣ ትቀበለን ይመስላችኋል አሉ። መቼም እስረኛ መቅሁር ነው አይፍረድና አንድ ሰው ጉልበት ያለው ሰው እንዲህ አድርግ ቢለው ራሱንም ሊጨምረው ይችላል። አሁን እኛ ስልጣናችንን ጉልበታችንን ተጠቅመን ይችል ልጅ ይህንን ልጅሽን እዚህ እሳት ውስጥ ጨምሪ፣ ካልሆነ አንቺንም ጭምር ነው ምልሽ ብላ ትስማማለች ይመስላችኋል አሏቸው። ላ ወላሂ ያ ረሱላላህ አሉ። ሁሉም እንግዲህ ስሜቷን አውቀዋልና የፈለገው ቢኖር ቢሆን እሷ ራሷ ትገባታለች እንጂ ይህን ያህል የምትወደውን ልጅ አይኗ እያየ እሳት ትጨምራለች ማለት አንችልም አሏቸው። ይኸውላችሁ የኛ ጌታ ደግሞ ከሷ የበለጠ ለኛ የሚያዝን ነው አሉ። ሱብሃንአላህ። እንግዲህ የአላህን ራህማ በሚገባ ቋንቋ እንዴት አድርገው እንደገለጡት ማለት ነው። ይቺ ሰው እንግዲህ ፍጡር ናት። ከዛች ከአላህ ርህራሄ እዚህ ግባ የማትባል ከሚሊዮን ሚሊዮን ሚሊዮን ወርዳ ትንሽ ራፊ ደርሷት ነው ልጇ ይህን ያህል የምትጨነቀው ማለት ነው። አላህ ግን 99ኙ ራህማ እያለ ያ ሁሉ አንድ ባሪያ ሙእሚን ባሪያውን ጨክኖ እሳት ይጨምራል ተብሎ አይታሰብም። ከሷ የበለጠ ነው ርህራሄው። ይሄ ከሆነማ እሷ በለጠችው ማለት ነው። የመጣው ይምጣ እንጂ ልጄን አላቃጥልም እያለች እሱ ግን ማንኛውንም ሰው በሆነ ባልሆነ ምክንያት አንስቶ እሳት የሚወረውር አይምሰላችሁ። ከዚህ ሴት የበለጠ አላህ ለባሮቹ አዛኝ ሩህሩህ ነው በማለት አስረዱን ይላል ማለት ነው። እና ፈለማ ወጀደቱ አኸዘቱ ፈአልዘቀትሁ ቢበጥኒሃ፣ ልጇን በምታገኝ ጊዜ አንስታ በደረቷ ላይ ለጥፋ አቅፋ ያዘችውና ወአርضዓቱ ጡቷን አጎረሰች። ቃለ ሊአስሐቢሂ አቱረውነ هذه المرأة፣ እና አያችሁ ይቺ ሴትዮ የምትሰራውን አሉ ጣሪሃተን ወለዲሃ ፊናር። አሁን ይሄን ያህል የምትወድና የምትንሰፈሰፍትን ልጅ እሳት ላይ ጨምሪ ተብላ ብትታዘዝ ታረገው ይመስላችኋል? ቃሉ ላ ወላህ ወሂ ተቅዲሩ አላ አላ ተጥረሃ። እሷ ይሄን ነገር ላለማድረግ እስከቻለች ድረስ ያው ከሽዑሯ ከአቅሏ እስካለች ድረስ ይሄን ነገር ልታረገው አትችልም ብለው መልስ ሰጡ። ፈቃለ ለሁም ፈላሁ ተዓላ አርሐሙ ቢዒባዲ ሚን ሀዲሂ ቢወለዲሃ። እንግዳውስ ይቺ ሴትዮ ለልጇ ይሄን ያህል ከምትራራው የበለጠ በብዙ እጥፍ አላህ ለአማኝ ባሮቹ ይራራል በማለት አስረዱን ይላል። ثانيا በሁለተኛ ደረጃ من آثار رحمة الله تبارك وتعالى على المخلوقات አላህ ለፍጥረታቶች ከሚሰጠው የርህራሄ ድርሻ አኳያ ተዛ አሻራ ለምሳሌ አንዳንዶቹን ብንጠቅስ ይላል من آثار رحمة الله تبارك وتعالى المخلوقات رحمة البشر بعضهم على بعض ፍጥረታት እስበርሳቸው የሚተዛዘኑትና የሚረዳዱት ከአላህ ርህራሄ ጨለፍታ ወስደው ነው። እሱ ርህራሄ ስሜት ባይፈጥርባቸው ኑሮ እስበርሳቸው ሊተባበሩና ሊረዳዱ አይችሉም ነበር። ወሄ مما عطف الله تبارك وتعالى به قلوب عباده بعضهم على بعض ሰዎችን ሲፈጥራቸው አላህ Subhanahu Wa Ta'ala ርህራሄ የሚባል ባህሪን በውስጣቸው ቀምሞባቸዋል፣ በተፈጥሮ አካላቸው ላይ አሰራጭቶታል። ያቺ ባህሪ ስላለችበት ሰው በተፈጥሮ አንዱ ለሌላው ሲያዝን ታገኘዋለህ። ለማያውቀው ሰው እንኳን ቢሆን ተቸግሮ ተጨንቆ ሲያየው ልቡ ይነካል ማለት ነው። ያቺ ውስጥ ያለች የአላህ ምስጢር ስላለች فلا يمكن ان يتصور وجود ما ማንኛውም ነገር ሊገኝ አይታሰብም اذا حل التنافر والبغضاء بدل الرحمه والشفقه في هذا الوجود። ስለዚህ የሰው ልጆች ግኝት ላይ የተጣለ መድኃኒት ስለሆነ በዚህ ምድር ላይ አንድ ነገር ይገኛል ተብሎ አይታሰብም ርህራሄ ጋር ያልተገናኘ ነገር። ርህራሄ ነው ለሁሉ ነገር ምንጩ፣ ፍጥረታትን የሚያዛምደውና የሚያዋልደው የሚያጋባው የሚያራባው ርህራሄ የሚባለው ሚስጥር ነው ማለት ነው። እሱ ቢጠፋማ ሰዎች ያው ሁላቸውም በራሳቸው ዙሪያ ነበር የሚሆኑት። ይሄ ርህራሄ የሚባለው እንግዲህ የህይወት ምስጢር ነው ማለት ነው። ሰዎች እንግዲህ ወላጆች ልጃቸውን ይወዳሉ፣ ወላጆቹን ይወዳል፣ ባልና ሚስት ይዋደዳሉ፣ ወንድምና እህት እንደዛው፣ ጎረቤት፣ ጓደኛ፣ በተለያየ ጥቅም በተለያየ ሁኔታ ትስስሩ የሚመጣው ያቺ ረህማ የምትባል ማዳ በሁላችንም ውስጥ ስላለች ነው ማለት ነው። ያችን ቢያወጣት ኑሮ ሁሉም በቃ አውሬ ሆኖ ቁጭ ነበር ማለት ነው። وتبدأ تلك الرحمة من نقطة البداية عندما ألقى الله المحبة والميل إلى بين الذكر والأنثى። እና ይቺ ርህራሄ የተባለች በሰዎች ሁሉ ውስጥ የተዘራችው ዘር መጀመሪያ በሁለት ግለሰቦች ላይ ነው የጀመረችው ማለት ነው። ነብዩላህ አደም አላህ Subhanahu Wa Ta'ala ያላባት ያለእናት ከአፈር ከጭቃ ፈጠራቸው። ከፈጠራቸው በኋላ እንደገና ከራሳቸው ጎና አጥንት የላይኛዋን አውጥቶ በሴት ስዕል አድርጎ ቀረጸና ሩህ ዘራባት፣ ከጎናቸው ተቀመጠች። ያኔ በቀጥታ እሳቸው ለሷ ማዘን እሷን መውደድ፣ እሷም ደግሞ እሱን ማትኮር እሱን መውደድ ጀመሩ ማለት ነው። ያ እንግዲህ በአንድ አካል ላይ ተነሱ መጀመሪያ። ከዛ በኋላ ሁለታቸው ተፈላላጊ እንደ ማግኔት ይሳሳቡ ጀመር ማለት ነው። ማንም አልነገራቸው፣ አንቺ ሴት ነሽ ወንድ ያስፈልግሻል፣ አንተ ወንድ ነህ ሴት ያስፈልግሃል ብሎ የነገራቸው የለም። አላህ ግን Subhanahu Wa Ta'ala በተፈጥሯቸው ገና ሲገኙ ሁለታቸውም ያለሱ መኖር ያለሷ መኖር እንደማይችሉ ተሰማቸውና ጥምረት ተፈጠረ ማለት ነው። ከዛ ተጣመሩ በኋላ ሌላ ሶስተኛ አካል ልጅ የሚባል ነገር መጣ። የሰው ልጅ ምንጩ ራሱ ረህማ ነው ማለት ነው። ይሄ ረህማ ባይኖር ኑሮ ተናፉር ቢኖር ሊመጣ መራባት ሁሉ መባዛት ሊመጣ አይችልም ነበር ማለት ነው። ወቃደሁማ ኢላ ሲልሲለቲ ሚነ ሸሃዋት። ስለዚህ የማያልቅ የሆነ የስሜት ሰንሰለት መካከል አስገብቶ አስተሳሰራቸው ማለት ነው። ሴትም ወንድ ትፈልጋለች፣ ወንድም ሴትን ይፈልጋል። እና የፈለገውን ያህል እብቃቃለሁ ከዚህ የሚል የለም ማለት ነው። ቢልቲቃ ኢልማአይኒ ከዛ በኋላ ግንኙነት ሲደረግ ከሁለታቸው የሚመነጨው ፍተተ ስጋ ተገናኝቶ ልጅ የሚባል ነገር እንዲፈጠር የተደረገው የርህራሄ እና የመተዛዘን ውጤት ነው ማለት ነው። ለምንድነው ይሄን ያደረገው? ሊየስተሚረ الخلق የፍጥረታት እርባታ እስከ ወዲያው ድረስ እንዲቀጥል ነው። አለበለዚያ ሊራቡ አይችሉም ነበርና ማለት ነው። ወይሕፈዘ النسል ዘርም እንዳይቋረጥ ብሎ ነው ይሄን አይነት ስሜት በሰዎች ላይ ያስቀመጠው። ወማ አጅራሁ بعد ذلك الى الجنين ከዛ በኋላ ልጁ በማህፀን ውስጥ ተፈጠረ በኋላ የእናት ፍቅር ወደ ልጅ ደግሞ እንደገና ይገባል ሰርጦ ማለት ነው። ገና ሳይወለድ ሁል ጊዜ ለሱ ትጨነቃለች፣ ታስባለች።
من تغذيته من دم الأم ከዛ ከርህራሄዋ ስሜት የተነሳ ቀደም ሲል ከመጸነሷ በፊት በየወሩ ይወርድ የነበረው የቆሻሻ ደም ሀይዱ ወደ መድኃኒትነት ይቀየርና ልጁን መመገብ ይጀምራል ማለት ነው። እና ያረገዘ ሴት ደም አታይም። ለምንድነው? ያ ደም በቀጥታ ለልጇ ካላት ጭንቀት የተነሳ ወደ ጊዛ ተለውጧል ማለት ነው። ልጁን ይመግባል እና ልጁ ከተወለደ በኋላ እንደገና የተረፈው ደም ይወጣል ማለት ነው ስራውን ስለጨረሰ። وهو في تلك الظلمات حيث لا يد تناله በዛ በጣም በጠባብና በጨለማ ቦታ ላይ የማንም እጅ በማይደርስበት ቦታ የርህራሄ እጅ ግን ሊደርስበት ልጅን መገበ ማለት ነው። ወላ በሶረ ማንም አይን አያይም يدركه ورحمه بعد ولادته እንደገና ህፃኑ ከተወለደም በኋላ ቤተሰብ እንዲወደው ያደርጋል ማለት ነው። حين أجرى له من دم الأم لبنا እና እናቷ ደም ተናቱ ደም ወተት አጣርቶ ያወጣለታል ከርህራሄው ብዛት ማለት ነው። يكون له غذاء ودواء እና ከእናት ደም የሚለወጠው የወተት ቀለብ ለሱ መድኃኒትም ቀለብም ይሆንለታል። ይሄ ሁሉ የርህራሄ ውጤት ነው። ወረሂመሁ ቢማ አውዳዐሁ ፊ ቁሉቢል ኸልቅ ከዛ በኋላ ህፃን ልጅ ማንም ሰው ይራራለታል። ማታቀውም ልጅ ቢሆን ያሳዝንሃል ማለት ነው። ሚነል አጥፊ ወልሐናን እና በመንገድ ላይ የምታገኘውን ራሱን አሸት ታደርገዋለህ፣ ታጫውተዋለህ። ይሄ ምንድነው? በተፈጥሮ ውስጥ የርህራሄ ያለብህ ማለት ነው። ወልሐናን ዐለይሂ ወኻሰተን ልኡም ከሁሉም በላይ የምትወደው እናት ብትሆንም ማንንም ህፃን ልጅ ማንም ሰው ይወደዋል፣ ኃላፊ አግዳሚው ሳይቀር ማለት ነው። የማታውቀውን የሰው ልጅ ትስማለህ። ይህን ስሜት አላህ በሁሉ ሰው ስሜት ውስጥ አስርጦበታል ማለት ነው። ወረሂመሁ ቢማ ኸለቀሁ ዐላ አሕሰኒ ሱረቲ ወአጅመሊሃ እንደገና እያንዳንዱ ሰው የራሱ የሆነ ቅርጽና መልክ ሰጥቶታል ማለት ነው። ያንን የተለያየ ገጽታና መልክ መስጠቱ ተርህራሄው ምልክት አንዱ ነው ማለት ነው። ወረሂመ አልበሸረ ቢተምይዝ አሽካሊሂም ባዕድህም አን ባዕድን ሰዎችን ደግሞ ከሌሎች ፍጥረታት የተለየ ተክለ አካል ሰጥቷቸዋል። ከማንም ፍጡር ጋር አይመሳሰልም፣ ሰው የተለየ ገጽታ አለው ማለት ነው። ወለውላ ዛሊከ ያንን የተለያየ ቅርጽ ባይሰጠው ኑሮ ለፈሰደ ኒዛሙ ሐያቲሂም የሰዎች ህይወት ስርዓት ይፋለስ ነበረ ይላል። ለምን ሰዎች የፈለገውን ያህል ቢበዙ አንዱ ከአንዱ ጋራ ሊመሳሰል አይችልም ማለት ነው። ኑስኻው አያልቅበትም አላህ Subhanahu Wa Ta'ala ኮፒው ሰው የሚሰራው ነገር ለምሳሌ አንድ ፋብሪካ ብትፈጥርና በዛ ምርት ብታመርት ያ መሳሪያው እስካልተቀየረ ድረስ አንድ አይነት ነገር ነው የሚያወጣልህ ሁሉ ጊዜ ማለት ነው። አንዱን ከአንዱ ልትለየው አትችልም። በሳይዙ በክብደቱ በሁሉም አንድ ነው። አላህ ግን Subhanahu Wa Ta'ala ከአንድ እናት አባት የሚወለዱ ልጆች ሙሉ በሙሉ 10 ልጅ ቢኖርህ 15 ልጅ ቢኖርህ አንዱ ከአንዱ አይመሳሰልብህም። የተለያየ ነው መልካቸው ማለት ነው። ያን ያደረገው ለምንድን ነው? የሰው ልጅ ድብልቅልቅ ቢል ኒዛም አልሐያት ይበላሽ ነበረ ማለት ነው። ለምሳሌ ሁሉም የሰው ልጅ በምንም አይነት በማይለያይ መልኩ ሴት የተባለ አንድ አይነት መልክ ቢኖረው፣ ወንድ የተባለ አንድ አይነት መልክ ቢኖረው ምን ይሆን ነበር? አንተ የዛኛውን ሚስት ያኛውን ዝብርቅርቁ ይወጣ ነበረ ማለት ነው። ጥላትህንም ከወዳጅ መለየት አትችልም ነበር። ከራህራሄው ብዛት የተነሳ ለእያንዳንዱ የራስ የሆነ ስዕል ሰጥቶሃል ማለት ነው። ክብር እንድትከበር መብትህን ሌላ ሰው እንዳይነካ ማለት ነው። እና ወተብደኡ ትልከ ረህመቱ የሚለው ለዚህ ነው ማለት ነው። ከምና እኛ ሳናውቅ ሳንጠይቅ ሳንፈልግ እሱ የሚበጀንንና የሚያስፈልገንን ነገር ሁሉ አዘጋጅቶ ነው ያመጣን ማለት ነው። በዛ ኒዛም ውስጥ ነው እንግዲህ የሚመራው ያለው ዓለምን Subhanahu Wa Ta'ala። ኢላ ጀኒን يدركه ورحمه بعد ولادته ورحمه بما خلقه على احسن صورة ማለት ፍጥረታትን ለእያንዳንዱ የመረጠለትን ቅርጽ ሰጥቶ አንተ በዚህ መልክ መሆን አለብህ። ሰው እንደ ሰው አንድ ተቀራራቢ የሆነ መልክ አለው፣ ግን አንድ ፍጹም አይደለም ማለት ነው። አውሬም እንደ አውሬ የራሱ የሆነ ገጽታ አለው። እንስሳም እንደ እንስሳት የራሱ የሆነ ገጽታ አለው። ግን አንዱ በግለሰብ ደረጃ ሲታይ አንዱ ካንዱ የተለየ ነው ማለት ነው። አለበለዚያ ያንተ ፍየሎች በቀጥታ ለኔ ፍየሎች ጋር አንድ ከሆኑ ምን ይሆናል? ሁሉም የኔ ናቸው ብሎ አንዱ ጉልበተኛ ጠርጎ ሊወስድ ይችላል ማለት ነው። በምን ትለየዋለህ? ስለዚህ ይሄ ሁሉ እንግዲህ አላህ Subhanahu Wa Ta'ala من آثار رحمته لفسد نظام حياتهم ሁሉን ነገር በአንድ ቅርጽና በአንድ መልክ ቢያስቀምጠው የህይወት ኒዛም ስርዓት ይፋለሳል። فما عرف الشاهد من المشهود عليه። ለምሳሌ አንድ ሰው ወንጀለኛ ተብሎ ተከሶ ወደ ፍርድ ቤት ቢመጣ ከሳሽና ተከሳሹ አንድ መልክ ከሆኑ ለማን ትፈርድለህ? በማን ላይ ትፈርዳለህ? ወለል ቃዲ ሚነል ሙጅሪሚ ወይም ደግሞ ተተከሳሹ ሌባ ዳኛውንስ እንዴት ትለየው ነበረ?
ሁሉም አንድ ከሆኑ አንድ ነው። ማን በማን ላይ ይፈርዳል? ወለዳኢኑ ሚነል መዲኒ አበዳሪው ከደኛው እንዴት ይለይ ነበረ? ወላ ዑሪፈ الرجل عرف الرجل زوجته من غيرها አንድ ሰው ደግሞ የራሱን ሚስት ከሌላ ሰው ሴት እንዴት ይለያት ነበረ? ያ ሁሉ ኒዛም الحياة እንዲጠበቅ አድርጎ አላህ Subhanahu Wa Ta'ala የራሳቸውን ስዕልና ገጽታ ለእያንዳንዳቸው የማያልቅበት ሁል ጊዜ ማለት ነው። እና ሰው በተፈጠረ ቁጥር የራሱን ገጽታ የራሱን መለዮ ይዞ ይመጣል ማለት ነው። ወራህመተን ቢማ ኸለቀ አላህ ወረሂመሁ ቢማ ኸለቀሁ ለሁ ሚነ السماوات والشمس والقمر ከዛ በዙሪያ ያሉ የፍጥረታትን ገጽታ በምታይ ጊዜ ደግሞ ለሰው ልጆች ሲባል ምድርን በዚህ መልክ የደለደለና በላዋ ላይ አስፈላጊ ነገሮችን ሁሉ የፈጠረባት እሱ ነው። ምድር ብቻ ሳይበቃ የላይኛውም ዓለም ለኛ ጥቅም እንዲሰጥ አድርጎ ነው። ሰማያትን በባዶ ህዋ ላይ የደረደረው እሱ ነው። ፀሐይ ጨረቃን በየቀኑ እንዲወጡና እንዲያበሩ እንዲያገለግሉ ያደረገው እሱ ነው። ከዋክብቶችንም የሰየመው እሱ ነው። ወደ ወራኒሃ የነዚህ ሁሉ እንቅስቃሴ የሚመራው በሱ ትእዛዝ ነው። ወሹሩቂሃ ወጉሩቢሃ መውጣት ባለባቸው ሰዓት እንደሚወጡ መግባት ባለባቸው እንዲገቡ የሚያደርገው እሱ ነው። ወደውረቲሃ አጠቃላይ እንቅስቃሴያቸው የሚመራው በሱ ኃይል ነው። አለቲ ላ ተንቀጢዑ የማይቋረጥ የሆነ የዓለም እንቅስቃሴና የትርምስ ሁሉ በሙሉ በሱ ነው የሚዳኘው ማለት ነው። ወተርቲቡ መናዚሊሃ የከዋክብቶች ደግሞ መስመር የሚለየው በሱ ነው። አንዱ መስመር በሌላው መስመር አይጋጭም። ወተስኺሪሃ ፊ ذلك للدلالة على المواقيت እና ከዋክብቶችን በተለያየ ጊዜና ቦታ መድቦ በሚያደርጉት እንቅስቃሴ አንዱ ካንዱ ሳይጋጭ ሳይፋለስ ጊዜውን ጠብቆ የሚሄድ ያደረገው እሱ ነው ይላል። ይሄ ሁሉ ምንድነው? የርህራሄው ውጤት ነው ይላል። ወረሂመሁ ቢማ ኸለቀ ለሁ ሚን الأرض እና የምንኖርና የምንሰፍርባትን መሬት የፈጠረ ለሰው ልጅም ተርህራሄው የተነሳ ነው። ወማ ፊሃ ሚን ኢብዳዒን ኢዝ ጀዐለሃ ፊራሽን እና ጀዐለ ለኩም الأرض فراشا እንደሚባለው እንግዲህ ከበደኝ አትል፣ የፈለገው ነገር ቢጭኗት ቢቆፍሯት ቢያርሷት ሁሉን ነገር ትችላለች። እገሌ እንደ መሬት ነው ይባላል። አትበሳጭም፣ አትቆላጭም። ለኛ አገልግሎት ነውና የተፈጠረችው ማለት ነው። ወቀራረን ማረፊያ መተኛ መቀመጫ ታረጋታለህ። ወማ አውዳ ሚን በጥኒሃ ሚን الطعام والحبوب እንደገና በውስጧ ደግሞ ለኛ ሲሳይን አሳዝሎ ነው የላከው ማለት ነው። ማዕድኖች አሉ፣ ውሃዎች አሉ። እንደገና ከሷ የሚወጡ በቆልቶች፣ አዝሪቶች ሁሉ በሙሉ ባዶ መሬት ዝም ብሎ ፈጥሮ እዛ ላይ ቢጥለን ምን እንሆን ነበር? ግን ስንቃችንንም አብሮ በመሬት ውስጥ አስቀምጦልናል ማለት ነው። ወሲማር ፍራፍሬዎችን ወልማዕድን ማዕድኖችን የፈጠረው ለኛ በርህራሄው ነው። ثم جعل مادتها بين اليبوسة والليونة እንደገና መሬትን ደግሞ አንድ ቦታ በጣም የደረቀ እንደ አሸዋማ ያደርገዋል። ሌላው ቦታ ደግሞ ልም አፈር የሚባለው አዝሬት የሚያበቅል ለዘብተኛ አፈር ያደርገዋል። ደጋ ያደርገዋል፣ እንዲሁም ቆላ ያደርገዋል። የተለያዩ ሁኔታዎች ሁሉ ለተለያዩ ነዋሪዎች በሚመጡና በሚጠቅሙ መልኩ ነው የሰራቸው ማለት ነው። ወለው ካነት ገይረ ذات لاستحالت عليها حياة እና ተጨባጭ የሆነ የዚህ አይነት አካል ባይኖራት ኑሮ መሬት እንዴት ሰዎች ሊኖሩባት ይችሉ ነበር? ይሄን ሁሉ ያደረገው ሳንለምነው ሳንጠይቀው አቤቱታ ሳናቀርብ ማመልከቻ ሳንጽፍ ነው። ወረሂመሁ ቢኢንሻኢ الصحب እንደገና ዳመናዎችን በማምጣት ያዝንልናል። ወኢንዛል المطر ዝናብን በማውረድ ቢቀደሪን على الارض በመሬቱ ላይ በመጠኑ በሚያስፈልገው መጠን ለጥቅም የሚያስፈልገውን ያህል ይሰጠናል። በኃይል ቢለቀው እንደ ውቅያኖስ ውሃ በአንዴ ጠራርጎ ደብዛችንን ያጠፋ ነበር። ወለው ጀዐለሁ ሙተታቢዓን ለአህለከ ማ ፊል አርዲ ዝናብን ያለማቋረጥ 24 ሰዓት ዝም ብሎ ቀጥል ቢለው በምድር ላይ ያለው ሁሉ ያልቅለት ነበር። ወለው ዛዲ አለ الحاجة لأفسد الحبوب والثمار እንዳውም እንደዛ በብዛት ሳይሆን ተመጠጥ በሚበልጥ የተወሰነ percent እንኳን ቢጨመርበት አዝሪቶች ይዳሽቃሉ፣ ፍሬዎች ይጠፋሉ። ያ ሁሉ እንዳይሆን በሚዛንና በመጠን የሚሰጠን ከርህራሄው በመነሳት ነው ይላል። ومن أكبر رحمات الله بعباده إنزال الكتب እዚህ ላይ አላህ Subhanahu Wa Ta'ala ለባሮቹ ካደረገው ርህራሄ በዋነኝነት ከሚጠቀሱት ኩቱቦችን ማውረዱ ነው። ሰዎችን ከእንስሳት የለየው ኪታቦች በመወረዳቸው ነው። አላህ ኪታቦችን አውርዶ ራሱን በራሱ ከባሮቹ ጋራ ባያስተዋውቅ ኑሮ ሰዎች ጌታቸውን ሊያውቁ አይችሉም ነበር። ያ ከሆነ ደግሞ ከእንስሳ የተለየ ህይወት አይኖራቸውም ነበር። ስለዚህ ክብራቸውን ከፍ ለማድረግ ወለቀድ ከረምና በኒ አደም እንዳለው የሰው ልጆችን ደብዳቤ ጻፈላቸው ማለት ነው። ልዩ ትኩረትና ክብደት በመስጠት እናንተ የተከበራችሁ ፍጡሮች ዑቀላዎች ናቸውና እኔ ጌታችሁን ማወቅ ስላለባችሁ እኔ እንደዚህ ነኝ እንደዚህ ነኝ ብሎ ስለራሱ የሚገልጥበትና ትእዛዙን የሚያስተላልፍበት ኪታብ ማውረዱ ከርህራሄው መገለጫ አንዱ ነው ማለት ነው። التي بها يتم هدايتهم إلى الطريق المستقيم በዚህ በኪታብ አማካይነት ሰዎች ወደ ትክክለኛው መንገድ እንዲመሩ፣ በዱንያም ያው ከእስበርሳቸው ተስማምተውና ተከባብረው እንዲኖሩ፣ በአኺራም ደግሞ ከሱ ፍቃድ አፈንግጠው ለጥፋት ለውርደት እንዳይጋለጡ የሚመሯቸውን ኩቱቦች አወረደው ከርህራሄው በመነሳት ነው። كما قال تعالى عن التوراة እና ይሄ እንግዲህ በሁሉም ኪታቦች ላይ የሚመጣ ነገር ነውና ስለ ተውራት ሲገልጥ ምን ይላል? ثم آتينا موسى الكتاب ነብዩላህ ሙሳን ከዛ በኋላ ኪታብ ሰጠነው ይላል። ከዛ በፊት እንግዲህ ተውራት ተመውረዳቸው በፊት ራሳቸው ብዙ ትግል ሲያረጉ ከቆዩ በኋላ እንደ ሽልማት ነው እሱን የሰጣቸው። ያ ሁሉ የሆነው ሆነና በመጨረሻ ለነብዩላህ ሙሳ ታላቁን ኪታብ ሰጠነው ይላል። ተማመን አለ الذي أحسن ሙሳ መጀመሪያ በራሱ በተፈጥሮውና በትጋቱ እኔን የሚያስደስት መልካም ስራ ሲሰራ በመቆየቱ ያንን ጸጋዬን ለማሟላት ስል ግልጽ የሆነ ኪታብ አወረድኩለት ይላል። ወተፍሲለን ሊኩል ሸይእን يحتاجه የሚፈልገውን ነገር ሁሉ የሚያብራራና የሚመራ ታላቅ ኪታብ ሰጠነው ይላል። ወሁደን እና ለዲንም ለዱንያም የተሳካና የተሟላ አመራር የሚሰጥበት፣ ወራህመተን እሱን የተቀበለና የተከተሉ አላህን ርህራሄና ጸጋ የሚጎናጸፉበትን ኪታብ ሰጠነው። ለዓለሁም ቢሊቃኢ ረቢሂም ዩእሚኑን ይሄንን የተቸራቸው ሰዎች ይሄንን ኪታብ በመቀበልና በመከተላቸው ጌታቸው ጋር መገናኘትን ጠንቅቀው ያውቁ ዘንድ ይላል። ሰው እውቀት ከሌለው ጌታ ጋር የሚያዋድደውንና የሚያጣላውን ካላየ ጌታ ጋር ምንም አላቃ ሊኖረው አይችልምና ለዚህ ብዬ ነው ተውራትን ያወረድኩት ይላል ማለት ነው። ወልቁርአኑል ከሪም هو خاتمة الكتب እና እንግዲህ አላህ በርካታ ኩቱቦችን አሳልፏል። ቁርአኑል ከሪም ደግሞ ተኪታቦቹ ሁሉ የመጨረሻና መደምደሚያ ሆኖ የመጣውና ትልቁ ረህማ ነው ይላል። ወሰለላሁ ዐለይሂ ወሰለም ዐላ ነብይ ወዐላ አሊሂ።
አንተ የምድር ፀሐይ ያለ ብርሃን የራህማን ስጦታ በዝነቱ ያቸረን የነቢያት አውራ የሰው ልጆች ፈርጥ ከቶ አልተፈጠረም አንቶን የሚበልጥ።
ጭንቀታቸው ለእኔ ላኺራው ቤት እኔ ነፍስን ስሻሳቸው እመቴ ዛሬ ክብሮ ቢጎርፍ ሲያንስ ነው ማልቀስ ትሰዋ ስላንቱ ፊዳቱን ነፍሴ።
ፊዳከ አቢ ወኡሚ ያ